ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ስሙ የተወለደበትን ዓላማ ያስረዳል። ኢየሱስ ማለት አዳኝ፣ ክርስቶስ ማለት የተቀባ ማለት ሲሆን ሰዎችን ሁሉ ለማዳን በልዩ ሰማያዊ ተልእኮ የተገለጠ ነው። ኃጢአት ጥላ ባጠላበት በሞት ሸለቆ፣ ዲያብሎስ በሚገዛው በወደቀ ዓለም፣ መጨረሻው ፍርድ ከሆነ አስፈሪ ምድር፣ ከእግዚአብሔርም ከሰውም ከራሱም ጋር ተጣልቶ ለነበረው የሰው ልጅ መድኃኒት ሆኖ የተገለጠ ትልቅ የእግዚአብሔር ስጦታ ነው። የእግዚአብሔር ባለጠግነትና ዘላለማዊ ፍቅር ማሳያም ነው ኢየሱስ ክርስቶስ። እርሱ ለሚያምኑበት ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከፍርድ ወደ ጽድቅ፣ ከጥል ወደ እርቅ፣ ከሲኦል ወደ መንግሥተ ሰማያት ተሸክሞ የሚያሻግር አስተማማኝ ድልድይ ነው። እርሱ በዘፍጥረት መጀመሪያ በተሰጠ መለኮታዊ ተስፋ በዓላማ የመጣ ብቸኛ የመዳኛ መንገድ ነው። እርሱ አማራጭ የሌለበት መንገድ፣ ሐሰት የሌለበት እውነት፣ ሞት የሌለበት የዘላለም ሕይወት ነው።